السلام عليكم ورحمة الله وبركاته። الحمد لله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ እንግዲህ ክፍል አንድ introduction ን የዶክተር ዳን አለን ብሩቤከር መጽሐፍ የመሐየሱን ስራ አንድ ብለን ጀምረናል ማለት ነው። ቃል በገባነው መሰረት ዶክተር ዳን አለን ብሩቤከር በ2014 ለዶክትሬት ጽሁፍ ማሟያው የሚሆን ይህንን መጽሐፍ ከማዘጋጀቱ በፊት፣ I mean ይህንን ጽሁፍ አዘጋጀ መጀመሪያ። ከዛ በኋላ በ2019 የዛሬ ዓመት አካባቢ ይህንን መጽሐፍ አሳትመዋል ማለት ነው። ዶክተሩ thesis ኡን የሰራበት ወይም ደግሞ ጽሁፉን የሰራበት፣ የመመረቂያ ጽሁፉን defend ያደረገው የ intentional changes in early Quranic manuscripts ብሎ ነበር። ሆን ተብሎ የተደረጉ ለውጦች፣ በቀደምት የቁርአን ጽሁፎች ውስጥ የተደረጉ ለውጦች ብሎ ሲሆን መጽሐፉን በ2019 ግን ሲያሳትመው corrections in early Quranic manuscripts ነው ያለው። ይህንን የበለጠ በኋላ ጀነራል መሀየስ ነገሮችን ስንሰራ እናብራራዋለን ማለት ነው። ዶክተሩ በ2019 ይህ መጽሐፍ ካሳተመ በኋላ፣ በ2019 ካሳተመ በኋላ በ social media ውም ይሁን በዚህ specially በ apologetics ኡ ዓለም የእሱን ጽሁፎች በመጠቀም ሀገራችን ውስጥ ያሉ የክርስትና እምነት ተከታዮች ቁርአናችሁ አልተጠበቀም፣ ይኸው ዶክተር ዳንኤል በጣም ብዙ ስህተቶችን አግኝቷል፣ እስከ ዛሬ ስትሸውዱን ነበረ፣ የብዙ አይነት ቁርአን አለ ስትሉን ነበረ። Variant የሚባሉ አሉ፣ እነሱን እኛም እናውቃቸዋለን። ነገር ግን ዶክተሩ ያገኘው ረስም ላይ ነው ወይም ደግሞ textual skeleton ኡ ላይ ያሉ ለውጦችን ነው። እነዚህ ለውጦች ደግሞ ሆን ተብሎ የተደረጉ ናቸው እና እነዚህን ስህተቶች ቁርአን አልተበረዘም ከምትሉት አንጻር አያስኬድም የሚል ሙግት ይዘው ቀርበዋል። የ intellectual የሆነ ሙግት ሳይሆን manuscript ላይ የሚያውቅ ሰው ሊረዳቸው የሚችሉ technical ቃላቶች አሉ። ለሁሉም ሰው የእውቀት level ኡ እኩል ስላልሆነ ማለት ነው። ሆኖም ቀረ ብዥታ የተወሰነ መልክ ህዝብ ላይ ለመፍጠር የተደረጉ ያሉ ሙከራዎች ስላሉ እነዚህን ብዥታዎች ለማብራራት ተብሎ ነው የዶክተሩን መጽሐፍ ወይም ደግሞ እሱን ለመሀየስ የተዘጋጀሁት ማለት ነው። እዚህ ላይ እንደምታዩት ዶክተሩ በ2014 ካዘጋጀው በኋላ 20 ምሳሌዎችን አስቀምጧል። እነዚህ ምሳሌዎች ካስቀመጠው ሀሳብ ጋር እንዴት እንደሆነ አንድ በአንድ እናያቸዋለን። ለጊዜው የተወሰኑ ቃላቶችን ወደፊት በዚህ በ manuscript ኡ ጥናት ላይ የሚደጋገሙ ቃላቶች ስላሉ እነዚህን ቃላቶች ደግሞ ማወቅ ስላለብን ማብራሪያ ለመስጠት ያህል ነው። Paleography፣ manuscripts፣ palimpsest፣ codex፣ radiocarbon dating፣ folio እና parchment የሚባል ነገሮች አሉ። እነዚህን ነገሮች እናውቃቸዋለን። አንዳንዶቹን ቃላት እንደው ብዙ አዲስ ሰው ሊኖር ስለሚችል ለማብራራት ነው። አንደኛው paleography የምንለው ነገር ምንድን ነው? ያው የጥንታዊ ስነ ጽሁፍ የእነሱን የምናነብበት ወይም ደግሞ የአጻጻፍ ስልታቸው የሚጠናበት፣ የሚነበብበት የድሮውን ጽሁፍ የማንበብ ችሎታ ማለት ነው። አሁን ያለ የድሮ ጽሁፎች እና አሁን ያሉ ጽሁፎች በጣም የተለያዩ ስለሆኑ ያንን የማንበብ ዘርፍ ነው። እነሱንም መች እንደተጻፉ፣ የት ቦታ እንደተጻፉም ጭምር የሚጠናበት ዘርፍ ነው። ለምሳሌ በ Quranic manuscript ላይ ከሄድን ሂጃዚ፣ ማኢል፣ ማሸቅ የሚባሉ የአጻጻፍ ዘዴዎች አሉ እና እነዚህ የአጻጻፍ ዘዴዎች ጥንታዊ ናቸው። እነዛን የሚያነብ በዛ professional የሆነ ሰው ካልሆነ በስተቀር ማንም ሰው ተነስቶ አያነባቸውም። ለምሳሌ እዚህ ጋር ማየት ትችላላችሁ። እዚህ ጋር የሂጃዚ script አለ፣ የአጻጻፍ ዘዴ ማለት ነው። እዚህ ጋር ደግሞ አሁን እኛ የምናውቀው አይነት የሚመስል የአጻጻፍ ዘዴ አለ እና አልሐምዱሊላሂ ረቢል ዓለሚን የሱረቱል ፋቲሃ ነው። በዛ መልክ መረዳት ትችላላችሁ። Writing style ኣቸው ራሱ ይለያል። ስለዚህ ያንን የሚያጠናው ዘርፍ paleography እንለዋለን። Quranic manuscript ስንል በተለያዩ የእንስሳት ቆዳዎች ደርቀው ከታረዱ በኋላ እንስሳቶቹ ቆዳቸው ይደርቃል፣ ይላጋል፣ ይፈቀፈቅና ተለስልሶ ተቆራርጦ የተለያዩ ጽሁፎችን የሚቀመጥባቸው ናቸው። በዚህም ውስጥ አንደኞቹ የቁርአን manuscript ኦች ናቸው እንደምታውቁት። ስለዚህ እነዚህ manuscript ኦች ከጊዜ በኋላ ያው እኛ ጋር ይደርሳሉ ማለት ነው እና እነዚህን ጥናት ይደረግባቸዋል። ቅድም እንዳየነው ይህ የምታዩት ፊት ለፊታችሁ የምታዩት የበርሚንግሃም ቁርአን በርሚንግሃም library ውስጥ ነው የተገኘው። እንደውም ሲባል የነበረው ቢያንስ ለ1000 ዓመት ያህል ተቀምጧል ነው ሲባል የነበረው። ምክንያቱም ከሌሎች manuscript ኦች ጋር ነው የተገኘው። በመሀል ላይ ገብቶ ሲጠና ወረቀቱ ይሄ part ጥቂት ሱራዎችን ነው የያዘው። ይህንን part detail ለብቻው በርሚንግሃም ቁርአን እና implication ኑ የእሱ አንደምታው የሚለውን ነገር በሌላ ዝግጅት እንመጣበታለን። ለማንኛውም የቁርአን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን በጣም ቅርብ ጊዜ፣ እንደውም እዛ ጊዜ ሁሉ የተገኘ ነው። በዛ እሳቸው በህይወት ባሉበት ሰዓት የነበረው ያንን time ነው የሚያሳየው። እሳቸው ከ632 ነው የሞቱት። ከዛ በፊት ነው ይሄ carbon date ሲደረግ ቀኑ የተገኘው ማለት ነው። እና detail ኡን ወደፊት ኢንሻአላህ እንመጣበታለን። ሌላው palimpsest ነው። Palimpsest የዚሁ manuscript ሆኖ like rubbed የሆነ manuscript which has been rubbed, washed or erased to remove previous writing፣ ቀደምት manuscript ኡ ሆኖ ነገር ግን እላዩ ላይ የተሰረዘ፣ ከላዩ ላይ የጠፋ ወይም የታጠበ ማለት ነው። ከዛ ላዩ ላይ ሌላ የተጻፈበት ማለት ነው። አሁን ለዚህ ጥሩ ምሳሌ የሚሆነው ሰንዓ palimpsest የሚባል አለ። የመን ውስጥ የተገኘ ነው። ሁለት text ኦች ነው ያሉት፣ ጽሁፎቹ ሁለት ነው ያሉት፣ ከላይ የተጻፈ እና ከስር የተጻፈ ማለት ነው። ከላይ የተጻፈው እና ከስር የተጻፈው አንዳንዴ አንድ የሚሆንበት ጊዜ አለ፣ ወይም የተለያየ ሊሆንበት የሚችልበት ጊዜ አለ። ብቻ ባጭሩ palimpsest ማለት እንደዚህ ኖሮ፣ ምክንያቱም በድሮ ጊዜ ወረቀት እንደ ልብ ስለማይገኝ፣ ወረቀትም ስለሌለ ያለውን material የሆነ ነገር ወይ ካስተማሩበት በኋላ ወይ ከጻፉ በኋላ ስህተት ካለው ድጋሚ አይጣልም። ያንን ቆዳ መልሶ አጥፍቶ እላዩ ላይ እንደገና በሌላ ቀለም ይጻፍበታል ማለት ነው። ያ ለዛ ነው palimpsest የተባለው። ሌላኛው codex ነው። Codex የምንለው ያው እነዚህ manuscript ኦች ተጠርዘው በአንድ መልክ የተቀመጡበት እና በመጽሐፍ መልክ ተጠርዘው እንደዚህ እንደምታዩት የተቀመጠበት እንትን codex እንለዋለን። የተለያዩ አይነት codex ኦች አሉ። ወደፊት ምናልባት የ Quranic codex ኦችን ስናይ እናየው ይሆናል። ስለዚህ ለምሳሌ ይሄ ፊት ለፊት የምታዩት የቶፕካፒ manuscript ነው። Codex ይባላል። የቶፕካፒ codex ይባላል። ቱርክ ነው የሚገኘው፣ ኢስታንቡል። ሙሉ ቁርአን ነው። Except ሁለት ገጽ ብቻ ነው የጎደለው ከሙሉ ቁርአን ማለት ነው። እና ለኡስማን ረዲየላሁ ጊዜ ነው ተብሎ ይታመናል። ወይም ደግሞ የእሱ ኮፒ ነው ኡስማን ያዘጋጀው እና ወደ ተለያዩ ሀገሮች የላከው ኮፒ የእሱ ቅጂ ነውም ተብሎ ይታመናል። ለማንኛውም ይህንን ካልኩኝ ወደሚቀጥለው እንሄድ። Radio carbon dating ነው። Radio carbon dating ማለት እነዚህ ከላይ ያየናቸው manuscript ኦች ቀናቸው መቼ ነው የተጻፉት፣ በስንት ዓመተ ምህረት ነበሩ ናቸው የሚለውን ነገር ለማወቅ የሚጠናበት ዘዴ ነው። በዚህ ዘዴ የ manuscript ኦቹን እድሜ ይታወቃል። በሌላ አነጋገር መቼ እንደተጻፉ መገመት ይቻላል ነው። ቅድም እንዳልኳችሁ የበርሚንግሃም ቁርአን ወደ ከ632 በፊት even ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ነው የሚያመለክተው እና እሳቸው በሕይወት እያሉ የተጻፈ እንደነበረ እና አሁን ካለው ቁርአን ጋር ግን አንድ በአንድ ተመሳሳይ እንደሆነ ነው በጊዜው ያሉ ማስረጃዎች የሚያሳዩት።
ስለዚህ radiocarbon dating ማለት ምንድን ነው ማለት ነው? Carbon atom የምንለው ሞለኪውል ሶስት isotope ኦች አሉት፣ ሶስት አይነት መገኛዎች አሉት። አንደኛው ካርበን 12፣ ሁለተኛው ካርበን 13፣ ሶስተኛው ካርበን 14 ይባላሉ። 12 እና 13 non radioactive ናቸው። Non radioactive ናቸው ማለት ወደ ሌላ መልክ አይቀየሩም፣ stable ናቸው። ነገር ግን ካርበን 14 ግን radioactive ነው ወይም unstable ነው ይባላል። ስለዚህ እንስሳቶች በህይወት ያላቸው ማንኛውም ነገሮች እንስሳቶችም የሆኑ ሰዎች ሲሞቱ የሰዎችም አጽም እንደ ሉሲም ይሁን ወዘተ እንደዚህ ነው። በዚህ መንገድ ነው እድሜያቸው የተሰላው ማለት ነው። ምንድነው የሚደረገው? ቀለል ባለ አማርኛ ካርበን 14 የተባለው unstable ስለሆነ ህይወት ባለው አካል ላይ ከሆነ፣ like ለምሳሌ አንዲት ፍየል አለች። እቺ ፍየል ህይወቷ እያለ ቆዳዋ ላይ ያሉ carbon absorb ታደርጋለች። ማለት ማንኛችንም በምንበላው ምግብ ውስጥ ካርበን አለ እና ከ normal ከ atmosphere ኡ ጋር፣ ከአካባቢያችን አየር ጋር ካርበኖቹ እየተለዋወጥን በዛ ሂደት ውስጥ stable ሆኖ ወይም ደግሞ at equilibrium position ላይ ነው የሚኖረው። ነገር ግን እንስሳቶቹ ሲሞቱ ወይም ሰውየው ሲሞት የዛ አካል ውስጥ ያሉት ካርበን ሞለኪውሎች ወደ ሌላ መልክ unstable ስለሆነ በተለይ C14 የተባለው ወደ ሌላ መልክ ይቀየራል። ወደ ናይትሮጅን እና ወደ energy ይቀየራል እና በምን ያህል ጊዜ ተቀየረ፣ ምክንያቱም already ስለሞተ ሌላ absorb አድርጎ የሚተካው equilibrium ኡን የሚያስተካክለው ነገር ስለሌለ decay እያደረገ ይሄዳል፣ እየበሰበሰ ይሄዳል ማለት ነው። እየበሰበሰ በሄደ ቁጥር ሙሉ ለሙሉ አይጠፋም። ስለዚህ ካለው ለምሳሌ ቆዳው ከሆነ ቅድም ያየናቸው manuscript ኦች sample ይወሰድና ይደርቃል። ምን ይደረግና በተለያዩ method ኦች አሉ። ብቻ ተጠንቶ ምንድን ነው የሚደረገው? በዛ ሂደት ውስጥ ያለው የ carbon 14 መጠን check ይደረጋል ማለት ነው። ካርበን 14 መጠኑ check ተደርጎ ከ100% ከነበረበት እሱ እስከተገኘበት ድረስ የወሰደውን time ይሰላና ተሰልቶ ይህን ያህል ዓመት በፊት ነው ይሄ እንስሳ የሞተው ተብሎ ይገመታል ማለት ነው። በነገራችን ላይ radiocarbon dating የሚያሳየው ጽሁፉ የተጻፈበትን አካባቢ እንጂ necessarily የተጻፈበትን ጊዜ አያሳይም። ምክንያቱም ብዙውን ጊዜ እንስሳቶቹ ናቸው፣ በሌላ አነጋገር እንስሳቶቹ የሞቱበትን ጊዜ ነው የሚያሳየን in short እንጂ ጽሁፉ ጋር የተያያዘ ነገር የለውም። ግን ቢያንስ ቀረብ ያለ ነገር hint ይሰጠናል። አንድ እንስሳ ዛሬ ሞታ ዛሬውኑ ቆዳዋ ተገፎ ዛሬውኑ ደርቆ ምናምን አይዘጋጅም። ብዙውን ጊዜ የተወሰነ ጊዜ ይፈጅባቸዋል እና ወይም ደግሞ ተዘጋጅቶ ደግሞ ጽሁፉ የተጻፈበት ከተወሰነ ጊዜ በኋላ ሊሆን ይችላል። ቆዳው 10 ዓመት፣ 20 ዓመት ተቀምጦ፣ 30 ዓመት ተቀምጦ ከዛ በኋላ ሊጻፍበት ይችላል። ያ ግን ቀኑን ሊያሳስት ስለሚችል ዞሮ ዞሮ እንስሳዋ የሞተችበትን ጽሁፉ የተዘጋጀበትን እንስሳ ቆዳ የሞተችበትን time ነው የሚያሳየን። Anyway ያ point ኣችን አይደለም። ሌላ ላይ ቅድም ያላብራራሁት ነገር አለ። Folio የምንላቸው ነገሮች አሉ። Folio ማለት የዚህ የ manuscript ኡ ግራና ቀኝ አንዷ ወረቀት ማለት ነው። አንዷ leaf፣ አንዷ ቅጠል ማለት ነው። ቅጠል እንደማለት ነው። Recto ማለት ፊት ለፊት ያለው front ጽሁፉ ነው። Verso ደግሞ የጽሁፉ back side ኡ ነው። በዛ መልክ ተረዱት። ያው parchment ብራና ነው ታውቁታላችሁ። በአረብኛ ረቅ ይባላል። እሺ፣ ይህን ያህል ካልን መግቢያ ያህል ወደ ጽሁፉ እንሂድ። የዶክተሩ መጽሐፍ 144 ገጽ ነው። መጽሐፉን ከአማዞን ላይ ገዝተን አይተነዋል። እሱን ነው review እያደረግን ያለነው ማለት ነው። 25 ገጽ የሚሆነውን ያህል introduction ነው ያለው። 10 ገጽ የሚሆን ወደ conclusion አለው። መጽሐፉ ላይ ሁለት ትልቅ ችግሮች ናቸው ያየነው። በመጽሐፉን review ያደረጉ ሰዎችም የጻፉት ይህንን ነው። አንደኛ anachronism ይባላል። Anachronism ማለት በጣም Centuries old የሆኑ 1000 ዓመት ምናምን የሆናቸውን manuscript ኦች አሁን ካሉት መጽሐፍቶች ጋር ወይም ደግሞ ከ1924 ካይሮ manuscript ሙስሐፍ ጋር ተስተካክለዋል ብሎ ማሰብ ማለት teleological argument ነው። ምን ማለት ነው? በጊዜው የሌለ፣ ምክንያቱም በዛን ጊዜ የ1924 የሚባል ነገር የለም። ለምሳሌ መጽሐፎቹ እንደ ዶክተር ዳን አለን ብሩቤከር አስተሳሰብ manuscript ኦች የተለያዩ manuscript ኦችን የተጠቀመው ለምሳሌ ቱርክ ያለ፣ የመን ያለ፣ እንደገና እንግሊዝ ያሉ፣ ፈረንሳይ አለ፣ ሩሲያ አለ፣ ካይሮ Egypt አለ። እነዚህን ሀገሮች ሁሉ ተጠቅመዋል manuscript ኦችን። Even ዱባይ ያለ ተጠቅሟል I think ይመስለኛል። ስለዚህ እነዚህን ሀገሮች በሙሉ ያሉ manuscript ኦችን check አድርጎ እንደሆነ ነው ሰውየው ጽሁፉን የጻፈው። ነገር ግን እነዚህ ጽሁፎች ተስተካክለዋል ከተባለ በጊዜው ያልነበሩ፣ በተስተካከለው ሰዓት ይሄ 1924 ሙስሐፍ የሚለው ሙስሐፍ አልነበረም፣ exist አያደርግም። አቀራሩ ወይም ደግሞ በ Islamic ታሪክ ውስጥ የራሱ የሆነ አካሄድ ቢኖረውም እኛ በምናውቀው መልክ በዚህ መልክ አልነበረም፣ print ከመሆኑ በፊት ማለት ነው። So anachronism ማለት ምንድን ነው? Centuries old manuscripts corrected to confirm a text from 1924 የሚል argument ነው ያቀረበው ሰውየው። ይህ ማለት በጊዜው አልነበረም፣ ነገር ግን ልክ አሁን እንዳለ አድርጎ የማሰብ ችግር አለበት ጸሐፊው ማለት ነው። ሁለተኛው ማንኛውም በ1924 ላይ ያለ ስህተት ብሎ የታሰበ የተስተካከለ ነገር 1924 ላይ ሙስሐፍ ወይም ደግሞ አሁን በእጃችን ያለው ሙስሐፍ ላይ የተገኘ ነገር፣ ነገር ግን ቀደምት manuscript ኦች ላይ መስተካከል ማለት የሚያሳየው በጊዜው ለማስተካከያ የሆነ ስታንዳርድ ጽሁፍ መኖሩን ነው እንጂ የሚያሳየው ሌላ ነገር አያሳይም። ምክንያቱም አንድ ሰው የዛሬ 1000 ዓመት በፊት የነበረ manuscript ተስተካክሏል ካለ ሊስተካከል የሚችለው ደግሞ አሁን ከ1000 ዓመት በኋላ ከመጣ መጽሐፍ ጋር ከሆነ አሁን ያለው መጽሐፍ እኮ የዛሬ 1000 ዓመት በፊት አልነበረም። ስለዚህ በጊዜው የሆነ መጽሐፍ ተስተካክሏል፣ የሆነ manuscript ሰዎች እጃቸውን አስገብተውበታል ብለን ካልን የሚያሳየው ነገር ምንድን ነው? በዛን ጊዜ ሌላ ያንን ነገር ለማስተካከል የተጠቀሙበት ስታንዳርድ እንደነበራቸው ነው እንጂ የሚያመለክተው ከዛ ጊዜ የነበረው መጽሐፍ አሁን ካለው ጋር ሆን ተብሎ እንዲስተካከል ተደረገ ማለት በጣም አስቂኝ የሆነ አባባል ነው። እነዚህ መሰረታዊ ትልቁ ችግሮቹ ናቸው። ምክንያቱም እንደውም አንድ እሱን የሚተች ሰው ምንድን ነው ያለው? ዶክተሩ ትንሽ ከቆየ ሙስሊሞች 1924 ነው ሙስሐፍ ተስተካክሏል እያለ እንደ ማስረጃ እንደ comparison ሲያቀርብ የነበረው እና የተለያዩ የዓለም ላይ ያሉ ዩኒቨርሲቲዎች ላይ manuscript ኦችን እየገቡ ሸውደው እየገቡ አስተካክሏቸዋል እንደማለት ነው ብሎ ቀልዶበታል ሰውየው ላይ ማለት ነው። ምክንያቱም እነዚህ manuscript ኦች ከ1924 በፊት ነው የተለያዩ በዓለማችን ውስጥ የተበተኑት። ሙዚየም ውስጥ እየገባ somebody አሁን ካሉት manuscript ኦች ጋር እንዲመጣለት አስተካክሏቸዋል ማለት በጣም ትንሽ funny የሆነ ነገር ነው እና እነዚህ ሁለቱ መሰረታዊ ችግሮቹ ናቸው። ሌላው ወደ የሰውየውን ይህንን ካልን አጠቃላይ ደግሞ በዚህ በ apologetics ላይ ያሉ ወይም ደግሞ በንጽጽሩ ላይ የንጽጽር ሃይማኖት ላይ የሚሰሩ እንደ Jay and his team ቅድም እንዳልኩት መግቢያ ላይ ሀገራችንም ላይ ወደ አማርኛ እንደተረጎሙት ነግሬያለሁ። የእሱን መጽሐፉን ሳይሆን የተረጎሙት ከመጽሐፉ ውስጥ የተወሰዱ ምሳሌዎችን ነው የተረጎሙት። So በዚህ ሂደታቸው ውስጥ የሀገራችን ሰዎችም ወይም ደግሞ ሌሎችም እየሰሩት ያለው ችግር ምንድን ነው? አንደኛ appeal to authority የሚባል ነገር አለ። ሰውየውን ዶክተር ዳን አለን ብሩቤከርን ይጠቅሳሉ። ነገር ግን ሰውየው ያላለውን ነገር ወይም ደግሞ ሰውየው ጥናት ውስጥ ያላካተተውን ነገር ማለት ነው። Mentioning author and misrepresenting them። ይህ አይነት ስህተት በጣም ይታይባቸዋል። በምሳሌ እናየዋለን።
ለምሳሌ exaggerate claim ያደርጋሉ። በጣም ሰውየው እንዳልኳችሁ ጽሁፉን የጻፈበት የራሱ ዓላማ አለው። ነገር ግን የ apologetics ሰዎች፣ እሱ የ apologetics ሰው አይደለም፣ even though he's Christian፣ ነገር ግን መጽሐፍ ቅዱስ ቁርአን እያለ የሚከራከር ሰው አይደለም። ምንም ቢሆን ክርስቲያን ቢሆንም ማለት ነው። ነገር ግን ይህንን ስራ ተጠቅመው የሚሰሩ ሰዎች claim ኡን የእሱን ጽሁፍ ከሰውየው ከጻፈበት ዓላማ ውጪ exaggerate ያደርጉታል። ምሳሌ እናያለን። ለምሳሌ መጽሐፉን ሲጽፍ መጀመሪያ እንዳልኳችሁ በ2014 ላይ ነው የዶክትሬት ጽሁፉን ያገኘበት። በዚህ ጽሁፍ ዶክተሩ እዛን ሰዓት ላይ የጻፈው "intentional changes in early Quranic manuscripts" ብሎ ነበር። ሆን ተብሎ የተደረጉ ለውጦች ብሎ ነበረ defend ያደረገው ዶክትሬቱን ማለት ነው። ነገር ግን መጽሐፉ 2019 ሲወጣ "corrections in early Quranic manuscripts" ነው ያለው እና በዚህም የተነሳ እሱ ራሱ በቃሉ ደስ እንዳላለው ከራሱ አንደበት ከፌስቡክ page ኡም እንዲሁም ከመጽሐፉ ላይ ምሳሌዎችን እናያለን። ሌላው እነጄ የሚሰሩት and his team inventory conclusions ማለት ዶክተሩ ያላለውን ነገር፣ አሁንም ዶክተር ዳን አለን ብሩቤከር ያላለውን፣ ለምሳሌ ቁርአን corrupted ነው አላለም። ይህንን claim የምናደርግበት አንድ ፔጁ ላይ መጥቀስ የሚችል ካለ ደስ ይለኛል። Refutation ምናልባት መልስ የምትሰጡ ካላችሁ ማለት ነው። So is there intentional change ኦች ካልን ደግሞ yes ነበሩ ነው። እኛ admit የምናደርገው ነገር ትክክል intentional change ኦች ነበሩ። Intentional change ኦች ግን ምን አይደሉም፣ የ scribal error ኦች ናቸው፣ የጸሐፊው ስህተቶች ናቸው እንጂ ሆን ተብለው መልእክቱን የሚለውጡ ወይም ደግሞ በዛን ጊዜ የነበሩት ነገሮች ትክክል የነበሩ በኋላ ላይ ግን ሌላ የተቀየሩ የሚል መልእክት ያላቸው አይደሉም። ስለዚህ someone wrote something፣ የሆነ ነገር ይጽፋል። ከዛ በኋላ ስህተት መሆኑን አየ፣ ስህተት መስራቱን አወቀ። ስለዚህ ያንን ስህተት መስራቱን ማስተካከሉ ሳያውቅ አይደለም የሚያስተካከለው፣ አውቆ ነው የሚያስተካከለው። ስለዚህ intentional change ኦች ነበሩ ወይ ከተባለ አዎ ነበሩ። ይሄ ማንም የ scholar ወይም ደግሞ የሙስሊም scholar ኦች የሚክዱት ነገር አይደለም። ነገር ግን ዶክተሩም እንዳስቀመጠው intentional changes እና corrections የሚለው ቃላቶች ወሳኝ ቃላቶች ስለሆኑ ማለት ነው። ሌላኛው ሁለተኛው argument ምንድን ነው? Some corrections were made later ነው። አንዳንድ ስህተቶች በኋላ ነው የተጻፉት የሚል correction ሀሳቦች አሉ። ይሄ ማለት እንዴት አወቁ ነው። ምክንያቱም የ manuscript ጽሁፎች ላይ manuscript ኦቹ ጽሁፎቹ ወይም ብራናዎቹ ከተጻፉ በኋላ የጽሁፎቹ መጻፊያዎቹ ማለት ነው፣ nibs የምንላቸው ልክ እንደ እርሳስ በሏቸው እንደዛ ማለት ነው። ጽሁፎቹ አጣጣላቸው ይለያያል ነው። ለምሳሌ ዛሬ 100 ዓመት የነበረው ለምሳሌ የመጽሐፍ ቅዱስ አለ። I think የቁም መጽሐፍ ቅዱስ የሚባል I think ያለ ይመስለኛል። በ18ኛው አካባቢ የተጻፈ፣ 18ኛው፣ አሁን ስንት ነው ያለን? 2012 ነው አይደለ? 1800 ምናምን ማለት ነው። ዛሬ 100 ዓመት፣ sorry፣ ዛሬ 100 ዓመት ምናምን በፊት የተጻፉት የቁም መጽሐፍ ቅዱስ የሚባል አለ እና ጽሁፉ ይለያል እንደዛ ማለት ነው። እና ነገር ግን ዶክተሩ ጽሁፉ ስለተለየ ብቻ ጸሐፊው ሌላ ነው ብሎ ማሰብ የለበትም። ምክንያቱም አንዳንድ ጊዜ ጸሐፊው ራሱ ጽፎ ሌላ ሰው ደግሞ ራሱ ላያስተካክለው ይችላል። ስለዚህ የእጅ አጣጣሉ ሌላ ሰው ከጻፈው የሚያሳየው ስህተቱን ቶሎ ብለን ሆን ተብሎ የተደረገ ነው ከማለት ይልቅ በዚህ በኩልም ልንተነትነው እንችላለን። ሌላ አንድ ጸሐፊ ይጽፋል፣ ሌላ አራሚው ደግሞ corrector ኡ ደግሞ ያስተካክለዋል ማለት ነው። ስለዚህ የጸሐፊውና የ corrector ኡ አጻጻፍ ስለሚለያይ ጽሁፉ የተለያየ ስለሚመስል የሚመስለን እኛ ስናየው አሁን ከዚህ ሰዓት ሆነን ስናየው ሆን ተብሎ የተደረገ ለውጥ ስለሚመስለን ነው እንጂ በጊዜው አንድ ጸሐፊ ወይም ሁለት ጸሐፊዎች፣ አንድ ጸሐፊና አንድ corrector ያስተካከሉት ሊሆን ይችላል። ለምን አስተካከሉት አይደለም ጥያቄው። አሁን ጥያቄው እዚህ ጋር correction ኦቹ በኋላ ነው የተደረጉት የሚለውን ነገር ለማስረዳት ነው። ሌላኛው ደግሞ አንድ ጸሐፊ ራሱ አንዳንዱ ቦታ ላይ የተቀመጠው argument ወይም ደግሞ መሟገቻ ሀሳብ ጽሁፉ አንድ አይነት ነው፣ ነገር ግን color ኡ ይለያል። Instrument ኡ ወይ መጻፊያው instrument እርሳሱ ይለያል ማለት ነው። ወፈር ያለ እና ቀጠን ያለ እርሳስ እንደማለት ነው። ስለዚህ እንደዚህ የሚያደርግበት ጊዜ አለ ይላል። እና አላኩል ያህል ወደፊት ምሳሌዎቹን የበለጠ እያየን ስንመጣ እያንዳንዱን detail ኡን እናየዋለን። ግን generally ግን ለውጦች ነበሩ ወይ? Is there intentional changes ከተባለ አዎ ነበሩ። ለውጦቹ intentional ናቸው? Yes, intentional ናቸው። ምክንያቱም አንድን ነገር የምታስተካክለው intentionally በጊዜው ስህተት መኖሩን ስለምታውቅና ያንን ስህተት ደግሞ የምታስተካክልበት ስታንዳርድ ደግሞ በእጅህ ስለሚኖር ነው። ስለዚህ ከዛ አንጻር አዎ ነበሩ ብለን ነው የምንናገረው። እሺ፣ በመቀጠል ቅድም የእኛ ሀገር ያሉ ሰዎች misrepresent ያደርጉታል ወይም ደግሞ claim ኡን የዶክተሩን ጽሁፍ exaggerate ያደርጉታል ብዬ ነበረ እና ይህንን በምሳሌ ላብራራው። ለምሳሌ ዶክተሩ ገጽ መጽሐፉ ላይ ገጽ 22 ላይ እንደዚህ ይላል። "I use the term correction for convenience"፣ እንዲቀለኝ ነው correction የሚለውን ቃል የተጠቀምኩት አለ። "But I ask readers" አለ፣ ይህን መጽሐፍ የሚያነቡ ሰዎች እጠይቃለሁ፣ "to please notice" እንዲያስተውሉ፣ "that the word itself carries a value of judgment that I don't necessarily intend in each case"። እኔ ማስተላለፍ ያልፈለግኩትን መልእክት ቃሉ ግን አንዳንዴ እንትን ያደርጋል። በቃል በራሱ ትርጉም ስላለው እኔ መናገር ያልፈለግኩትን ወይም ደግሞ ማለት ያልፈለግኩትን ነገር ሊያስተላልፍ ስለሚችል ለምሳሌ አለ፣ ለምሳሌ "Was that which was first written necessarily less correct?" ለምሳሌ አንድ ቁርአን ጽሁፍ ለውጥ አለው ብዬ ስናገር አለ፣ corrections ብሎ ሲናገር ምን ማለት ነው አለ። መጨረሻ ላይ ቢጫ ያረኳትን ተመልከቷት። "So please bear in mind that when I use the term correction፣ correction የሚለውን ስናገር አለ፣ I intended only to mean physical change to the script at some point"፣ በሆነ time ጊዜ physical change ለውጥ አለበት script ኡ ላይ ጽሁፉ ላይ ለውጥ አለ ማለት እንጂ ይዘቱ ላይ ማለቴ አይደለም። ይዘቱ ላይ ማለት ምን ማለት ነው? ቀደም ተብሎ አሁን ለምሳሌ የሆነ ቦታ ላይ ተጽፏል የሆነ ጽሁፍ፣ ከዛ ከጊዜ በኋላ ደግሞ ተሰረዘና የሆነ ጽሁፍ ተጻፈ። ተሰርዞ የተጻፈው ጽሁፍ መጀመሪያ የተጻፈው ጽሁፍ ነበረ ትክክለኛ ማለቴ አይደለም። ያንን የማረጋገጥበት ምንም መንገድ የለኝም ነው ዶክተሩ እያለ ያለው። Whereas ክርስቲያኖቹ ግን argue እያደረጉ ያሉት ቀደም ተብሎ የተጻፈው የተሰረዘው እሱ ላይ የተደረገው ነገር ከዚህ ቦታ ላይ ተጽፎ የነበረው ነገር ትክክለኛ ነበር፣ more correct ነበረ የማለት ነገር፣ is that what now stands always and necessarily more correct ማለት አይደለም። ስለዚህ አሁን የተጻፈው more correct ነው፣ የበፊቱ ደግሞ less correct ነው ማለት አይደለም እና ስለዚህ በዚህ መልክ ተረዱኝ ብሎ ነው ያስቀመጠው። ከዚህ አንጻር ነው ሰውየው ያላለውን ነገር conclusion ያደርጋሉ እያልን argue የምናደርገው። በሌላ ፌስቡክ ገጹ ላይ እንደዚህ ነው ያለው ዶክተር አለን ብሩቤከር። አንድ ሰውዬ ይጠይቀዋል። ኬቨን ዳውድ አሚን የሚባል ትንሽ የቆየ ነው፣ አንድ ዓመት ይሆነዋል። ያው እንዳልኳችሁ መጽሐፉ እንደወጣ አካባቢ ነው ይሄ ፔጁ ላይ አግኝቼው ነው። እንደዚህ ይላል። "Corrections, what corrections are they?" ይለዋል። ምን አይነት ስህተቶች ናቸው ሲለው "I and other academics working in this area are actually somewhat uncomfortable with the term correction." እኔና በዚህ በጥናታዊ ጽሁፉ ስራ ላይ ምሁራኖቹ በዚህ ስራ ላይ የምንሰራ ሰዎች correction በሚለው ጽሁፍ ስም ብዙም ደስተኛ አይደለንም አለ። "Because it implies that it was" የሆነ ነገር ነበረ፣ "for example erased" የሆነ ነገር ነበር፣ "less correct" ያ የነበረው ነገር ትክክል ያልነበረ፣ ነገር ግን አሁን ደግሞ በሱ ላይ ሌላ ነገር እንደተጨመረበት ለማሳየት ነው። ነገር ግን አለ፣ "In my doctoral dissertation" በመመረቂያ defend ባደረጉበት ጽሁፌ ላይ ግን "I used" አለ "the term intentional changes" አለ። እዛ ላይ የተጠቀምኩት intentional changes ነው። "For this purpose correction is okay." በቅንፍ ውስጥ ነው መቀመጥ ያለበት። Corrections በ quotation under quotation ነው መቀመጥ ያለበት። So እዚህ ጋር ምንድን ነው ያለ ያለው corrections በ quotation ውስጥ ነው። ስለዚህ ማብራራት የምፈልገው ነገር ምንድን ነው? ከትንተናዊ የሆነ ነገር መልእክት የለኝም።
ስትረዱኝ ለውጥ አለ የሚለውን ነገር ብቻ እንድትገነዘቡ ነው ብሎ አስቀምጧል ማለት ነው። እሺ፣ ሰዓታችን እየሄደብን ይመስለኛል። የ manuscript ኦችን የዳሰሳቸውን manuscript ኦች እኔና conclusion አድርገን በአጠቃላይ next ላይ አንደኛው ምሳሌ ማየት እንጀምራለን። ዶክተሩ ያያቸው manuscript ኦች ለምሳሌ National Library of Russia፣ Marcel 2፣ Marcel 5፣ Marcel 7 and 2፣ 13፣ 21፣ እነዚህ በሙሉ ወደ ሩሲያ ላይ የሚገኙ manuscript ኦችን ተጠቅሟል። ቶፕካፒ ኢስታንቡል ላይ የሚገኝ እነዚህ ምሳሌ ላይ ተጠቅመዋል። Bibliothèque Nationale de France ፓሪስ ላይ ተጠቅመዋል። እነዚህ ምሳሌዎች አረቤ 327፣ 328፣ 330፣ 331 እነዚህ የ manuscript አይነቶች ናቸው። ሌላው ካይሮ አልሁሴን mosque ላይ ይህንን ምሳሌ ተጠቅሟል። ለምሳሌ 16 ላይ ለምሳሌ ተጠቅሟል። Example 3 ላይ ደግሞ ሰነአ ተጠቅሞበታል። Museum of Islamic Art ዶሃ ላይ፣ ኳታር ላይ ነው። ቅድም ዱባይ ያልኳችሁ I think ኳታር ማለት ፈልጌ ነው። እነዚህም example 15፣ 26፣ 5 ላይ ተጠቅሟቸዋል። ይሄ specially ፊት ለፊት መጽሐፉ ላይ የምናየው ይሄ ማለት ነው። እቺ የምናያት እቺ ጽሁፍ ከዛ የተወሰደች ነች። ምሳሌ 5 የተወሰደች ነች። Anyway፣ ወደ ይህንን ካልን ኢንሻአላህ የመጨረሻው የሚሆነው ምንድን ነው? Conclusion እናድርግና ምንድነው conclusion ኣችን? አንደኛ የተለያዩ manuscript ኦች በተለያየ ጊዜ የተለያየ ቦታ ላይ እንደመኖራቸው መጠን እነዚህ ያየናቸው manuscript ኦች አሁን እንኳ ዶሃ፣ ኳታር፣ ካይሮ እንዲሁም ፍራንስ፣ ኢስታንቡል፣ ሩሲያ እነዚህ ሀገሮች ናቸው ያሉት። እና ይህ ሁሉ ሀገር የተቀመጡ manuscript ኦች በአንድ ጊዜ at different time ሰዎች በተለያየ ቦታ ላይ ያሉ manuscript ኦችን እኩል ጊዜ በተለያየ ጊዜ ማለት ነው። ማለት ሁሉም በአንድ አይነት ጊዜ የነበሩ አይደሉም፣ በተለያየ ዘመን የነበሩ ናቸው። እና እነዚህን manuscript ኦች ሰዎች አስተካክላቸዋል ማለት logical አይደለም፣ totally logical አይደለም። ሁለተኛ እነዚህን ሰዎች የሚያስተካክሉት አንድ ሰው አይደለም የሚያስተካክላቸው፣ በተለያየ ሰው ነው። ሁሉም ደግሞ ወደ አሁን በእጃችን ባለው ቁርአን ጋር ይሄንን ከዚህኛው ጋር እንዲገጥም ተስተካክሏል ብሎ ማለት it's impossible። So how is it possible for all those people, different people, የተለያዩ ሰዎች in different places በተለያየ ቦታ ያሉ ሰዎች in different times በተለያየ ወቅት ላይ to invent the exact the same qira'at of the Quran as we have today አስተካክለዋታል ካልን እነዚህ የተለያዩ manuscript ኦች በተለያየ ዓለም ላይ የተበተኑ manuscript ኦች በተለያየ ጊዜ የነበሩ ክፍለ ዘመናቸው አንደኛው ለምሳሌ በሰባተኛው ካለ አንደኛው በስምንተኛው፣ አንደኛው በስምንተኛው ካለ አንደኛው በዘጠነኛው እንደዚህ ማለት ነው። በእንደዚህ አይነት ጊዜ የነበሩ ሰዎች plus በተለያየ ቦታ ላይ የሚገኙ እንትኖች ሁሉም ግን የተስተካከሉት ከአሁን ካለው ቁርአን ጋር ነው ወይም ደግሞ አሁን ያለው ቁርአን እንዲመስሉ ተደርገው ሄደው ተስተካክለዋል ማለት ቅድም እንዳልኳችሁ ቀልድ ነው። Library ዎች ውስጥ እየገቡ ሙዚየሞች ውስጥ እየገቡ እነዚህ manuscript ኦች ሙስሊሞች አስተካክለዋቸዋል እንደማለት ነው። ምክንያቱም አሁን ያለው የ1924ቱ እትም ነው ብሎ ስለሚባል ይሄ ደግሞ በጣም በጣም አስቂኝ የሆነ እንትን ነው ማለት ነው፣ argument ነው። Overall conclusion ኣችን ምንድን ነው? ይሄ ሊሆን የሚችለው ምንድን ነው? በጊዜው አንድ ሰው ጃፓን ተቀምጦ የሆነን ቁርአን ካስተካከለ፣ አንድ ሰው አሜሪካ ተቀምጦ ካስተካከለ፣ አንድ ሰው ህንድ ተቀምጦ ካስተካከለ፣ አንድ ሰው ኢትዮጵያ ተቀምጦ ካስተካከለ እና ሁላችንም አሁን የዛሬ 1000 ዓመት ሁላችንም የዛሬ 1000 ዓመት ጃፓን ላይ የተቀመጠ ሰው የሆነን ስህተት አስተካከለ ከተባለ ህንድም ላይ ያለው አሜሪካም ያለው ኢትዮጵያም ያለው ካስተካከለ አሁን ስናየው ሁላችንም አንድ አይነት ከሆነ ያስተካከልነው ነገር ይህ የሚያሳየው አራታችን ተገናኝተን ሁላችንም እንድናስተካከል ተነጋገርን ማለት ሳይሆን በየራሳችን ቦታ ላይ ኢትዮጵያም ውስጥ ያለው ኢትዮጵያው፣ ህንድም ያለው ህንድ ያንን ሊያስተካክልበት የሚችል ምን አለው ማለት ነው፣ ስታንዳርድ አለው ማለት ነው። ያ ስታንዳርድ ደግሞ በሂፍዝም በጭንቅላትም የተሐፈዘ ነው። Plus ደግሞ ሌላ አብሮት ከጎኑ ጽሁፍ ስላለ ነው ስለዚህ ይሄ ሁሉ ስህተቶች ምንድናቸው ብለን ነው classify የምናደርጋቸው? የጸሐፍት ስህተቶች ናቸው፣ scribal error ኦች ናቸው። ከዚህ አንጻር ነው ቁርአን preserved ሆኗል አልተበረዘም የምንለው እንጂ ቁርአን ላይ scribal error ኦች ወይም ደግሞ የጸሐፊዎች ስህተት የሉም ብለን አንልም። Theological difference የሚፈጥሩ፣ የሃይማኖታዊ እንትን የሚፈጥሩ ስህተቶች የሉም። በዚህ እኛ defend ሊያደርገን የሚችል ሀሳብ ካላችሁ ማቅረብ ትችላላችሁ ለማለት ነው። ኢንሻአላህ በሚቀጥለው ክፍል የሚቀጥለውን የምሳሌ 1 ጀምረን ማየት እንጀምራለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።